ይኸውልሽ ኤልሳ፣ ለምትናገሪው ነገር ለከት ይኑርሽ። እኔ የባልሽ እህት እንጂ ሰራተኛሽ አይደለሁም።
እንዳንቺ ፍርስስ ብዬ በተኛው በደላኝ።
ምን ሆነሽ ነው አኒታ?
ቤተሰቦች ዘሪሁንን ካገባው ጀምሮ መሀን በመሆኔ ምክንያት አንድም ቀን አክብረውኝ አያውቁም። ጭራሽ ያንቋሸሹኝ ነበር።
ምን አልሽ አንቺ?
አንቺ ውሻ! ሰይጣን አሳስቶኝ ነው ዘርዬ እንጂ እኔ እንደዚህ እንደማላደርግ ታውቃለህ አይደለ?
እርቦኛል አልኩሽ እንዴ? አሰቢ።
እሱ ማን አዘዘሽ? ምን ያቅለበልብሻል?
ከስንት ልፋት በኋላ መሰለሽ ያገኘሁት።
እስኪ ወደ ውስጥ እናስገባት። የሚለበስ ነገር ውስጥ አለ።
ሳጥን ውስጥ የእሷ ልብሶች አሉ።
እሺ እሺ፣
ቶሎ በይ። በቃሽ።
ብዙ ትቆያላችሁ እንዴ?
ጸበል እኮ ነው የምንሄደው። ያው የሚፈጠረው ነገር ስለማይታወቅ ብዙ ልብስ ሊያዝ ብዬ ነው።
እንግዲህ እግዚአብሔር ይከተላችሁ። እሷም ደህና እንደምትመለስ ተስፋ አደርጋለሁ።
አሜን የኔ እህት።
ኤልሲ ቆንጆ ቡና አፍልቼልሻለሁ። ቆይ ልቅዳልሽ።
ናኒ፣ ከኔ ጋር ሰላም ለመፍጠር አትጋጋጭ።
ለምን እንደዛ አልሽ?
አንቺም ቤተሰብሽም ያደረጋችሁኝን ነገር የረሳው እንዳይመስልሽ።
ደግሞ ምን አደረግን?
ቤተሰቦች ዘሪሁንን ካገባው ጀምሮ መሀን በመሆኔ ምክንያት አንድም ቀን አክብረውኝ አያውቁም። ጭራሽ ያንቋሸሹኝ ነበር።
ቆይ ታዲያ እኔ ምን አደረግኩሽ?
አትርሺ እንጂ ወይዘሪት ናኒ፣ ከልጅነታችን ጀምሮ ሰፈር ውስጥ እኔ የነካሁት ነገር በሙሉ እንደሚያምርሽና እንደምታበላሽኝ እኮ አውቃለሁ። በዛ ላይ በዛ የተጠመድሽ ነበር። አትርሺ እንጂ።
ኤልሳ እባክሽን ባልሆነ መንገድ በጭፍን እንድትጠይኝ አልፈልግም።
በጭፍን አልጠላሁሽም። ከልጅነታችን ጀምሮ ፍቅረኛዬን በወጣ በገባ ቁጥር እየተከተልሽ እንደነጠቅሽኝ ረሳሽው?
ይኸውልሽ ኤልሳ፣ አላዛርን ያልነጠቅኩሽም፣ ራሱ ነው የመጣው።
ናኒ፣ በጣም ነው የምጠላሽ። ከልጅነቴም ጀምሮ እየጠላሁሽ ነው ያደግኩት። አሁንም በደንብ ነው የምጠላሽ።
ለማንኛውም እኔ የመጣሁት ላስታምምሽ ነው። ብዙም ደግሞ አልቆይም። ጥላቻሽን በልክ ብታደርጊው መልካም ነው።
ይሄን አተላሽን አልጠጣም እንዳትቀጂልኝ። ይዘሽልኝ ውጪ።
አንቺ መቼም አትሞቺ።
ይዘሽልኝ ውጪ። ከፊቴ ዞር አድርጊልኝ።
አንድ ብዬው መጣ። ዛሬ ሐኪም ቤት ቀጠሮ ነበራችኋ?
አዎን አንዬ።
እና ምን አላችሁ?
አሁን የጤንነቷ ሁኔታ ጥሩ ላይ ነው። መድኃኒቷን ሳታቋርጥ በአግባቡ ትውሰድ ብለዋል።
ስለዚህ በቃ እኔ ወደ ቤቴ ልመለስ፣ አላስፈልግም ማለት ነው።
ኧረ እህቴ ትንሽ እንኳን አግዥኝ በማማሙት።
ዘርሽ ደግሞ ታበዛዋለህ። እማማም እኮ ባዶ ቤት ብቻዋን ናት።
አንቺ እህቴ እያለች ታዲያ ሌላ ሰው ላስቸግር ናንዬ?
ብዙ ቆየው እኮ።
ኧረ በእናትሽ ቢያንስ እንኳን ትንሽ የተወሰኑ ነገሮችን እንኳን እስካስተካክል ታግሽኝ።
ኧረ እኔ እናቴ ናፍቃኛለች። አንዱን ሙሉ እኮ ሚስትን አስታመምኩልህ፣ አይበቃህም?
ናንዬ ይኸውልሽ ሉሊት ታማ እሷን በማስታምምበት ሰዓት በስራ ዙሪያ በተለይ በጣም ብዙ ነገሮች ተበላሽተውብኛል። ቢያንስ እንኳን ትንሽ ነገሮችን እስካስተካክል ታግሽ።
ሚስትህ አትወደኝም። እኔ ደግሞ ከማንም ጋር መጣራት አልፈልግም።
ውፍ አንቺ ደግሞ አንዴ ችክ ካልሽ አትመለሽ።
እኔ የምልህ ወንድምየው በቃ ሉሊትን ጨክነህ ላካት ማለት ነው?
ምን ላድርግ እባክሽ፣ ሁለት ሰው ማስታመም ለእኔ ይከብደኛል። በዛ ላይ ደግሞ አይስማሙም። ወጣ ባልኩበት ተገዳድለው ቢጠብቁኝስ?
እሱስ ልክ ነህ። ያው ሉሊት ላይ መጨከን ትንሽ አስገርሞኝ ነው እንጂ።
ግዴታ ሆኖብኝ ነው። ኤልሳ እንደምታውቂያት ናት። ወይ ከቤተሰቧ አትስማማ፣ ወይ ደግሞ ጸባይ የላት። ማን በዚህ ሁኔታዋ እሺ ብሎ ይቀበለኝ?
እኔም ወንድሜ የሆነብኝ ነው እንጂ እዚህ ቤት ድርሽ ነበር ማለለው።
ኧረ በይ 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 ዝም በይ። ደግሞ እንደዚህ ስትይ ሰምታሽ ጦርነት እንዳታስነሽብኝ።
ኤልሲ ነቃ በይ እንጂ ምግብ እኮ ይዤልሽ መጥቻለሁ።
ይዘሽልኝ ውጪ በእናትሽ፣ አልበላም።
ኤልሲ ለማገገም እኮ መድኃኒት ብቻ በቂ አይደለም፣ ምግብም ያስፈልግሻል።
ምን እንደምታመኝ በምን አውቃለሁ?
አቤት።
መርዝ ጨምረሽበትስ ቢሆን?
አረ ይቅር ይበልሽ።
አታስመስይ እባክሽ። የዘሪሁን ሙሉ ቤተሰቦች እኮ እንደማትወዱኝ አውቃለሁ።
እስኪ እንደዚህ ታመሽ እንኳን ሰላም ለመሆን ሞክሪ።
አዎ ይሄኔ እብድ ናት እያላችሁ ስሜን እያጠፋችሁ ይሆናል።
ኧረ እኛ ስራም አላጣንም ስላንቺ ስናወራ የምንውለው።
ይኸውልሽ አሁን ውጪልኝ።
እንዴ ልንከባከብሽ ባልኩ።
ምንም አያስፈልግኝም። ይሄንንም ምናምንሽን የጨመርሽበትን ይዘሽልኝ ውጪ። ሰሚያለሽ አይደለ? ይዘሽልኝ ውጪ፣ አታፈጪብኝ።
እና ምን ያስጨውሻል? ይወጣልሻል። ሆ
ያችን ተገላገልኩት ልጅ። አንቺ ውሻ!
ማንን ነው?
ማንን ነው? ከኔና አንቺ ውጪ እዚህ ክፍል ውስጥ ሌላ ሰው አለ? የዛሬን ልብስ ጠቢ ብዬሽ ምን ትሰሪያለሽ እዚህ?
ይኸውልሽ ኤልሳ፣ ለምትናገሪው ነገር ለከት ይኑርሽ።
እኔ የባልሽ እህት እንጂ ሰራተኛሽ አይደለሁም። እንዴ አላበዛሽውም?
የሆንሽ እንደሆነስ አንቺን እዚህ አስቀምጬ የመቀለብ ግዴታ ያለብኝ ነው የሚመስልሽ? በይ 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 ተነሽና አሁኑ ሰርተሽ ብይ።
ይኸውልሽ የኔ እህት፣ እኔ ወንድሜ ስለጠራኝ እንጂ እንደ አንቺ አይደለሁም። እኔ የኮራ ቤተሰብ ያለኝ ሰው ነኝ።
እውነቱን እንነጋገር ከተባለ ሲጀመር ማንም ሳይጠራሽ ነው የመጣሽው። ሁለተኛ ነገር ደግሞ ትዳሬን ለመበጥበጥና ለማደፍረስ ነው የመጣሽው። አላውቅሽም እንዴ? ቆይ አንቺ
ኡፍ ተይኝ በእናትሽ አጨቅጭቂኝ። ምን ሆናት ቀውስ
ቀውስ ያለኝ ነው ቀውስ። አንቺ ውሻ መሀይም ከየት መጣሽ እዚህ? ልቅምቅም ያመጣብኝ ነገር ሰሪውን ነው። ዘርሽ ተው፣ አንተ ደግሞ ወይ
ዘርሽ ትኬት ቆረጥልኝ።
የምን ትኬት?
ወደ ሀገር ቤት መሄድ እፈልጋለሁ።
እንዴ ናንዬ፣ ምን ነው የተፈጠረ ነገር አለ? ምን ሆነሽ ነው የምትሄጂው?
አይ ምንም፣ በቃ መሄድ ስለፈለግኩ ነው።
ምን ሆነሻል? እኔ የማላውቀው የተፈጠረ ነገር አለ?
ምንም የለም።
ውይ ናንዬ፣ እኔ ራሱ ዘርሽ ሂጂ ብሎ ቢፈቅድልሽ እኔ አልፈቅድልሽም። እንዴ የኔ ወርቅ እንዴት እንደተመቸችኝ ዘርዬ እህት፣ በእውነት እኔ እውነት እንድትሄድ አልፈልግም። የምር
ነገ ቁረጥልኝ እሺ፣ እንዳትረሳ።
ምን ሆነ ነው?
እኔ እንጃ ዘርሽ፣ ምናልባት የቤተሰቦቿ ናፍቆት ይሆናሉ አይመስልም?
እንዴት ነው? ለቤት የሚያስፈልግሽ ነገር አለ እንዴ?
አይ ያለኝ አይመስለኝም። ድንገት እንኳን ካስፈለገኝ ደውዬ እነግርሃለሁ።
እሺ በሉ ሰላም ዋሉ።
ሰላም ዋል።
ሰላም ዋሉ።
ተጋድመሻል። እንዳንቺ ፍርስስ ብዬ በተኛው በደል ላይ ቆሻሻ።
ምን ሆነሽ ነው አኒታ?
ታዲያ ምን እንደ ዞን 24 ሰዓት ያጋድምሻል? እኔ ራሱ በገዛ ቤቴ እንዳንቺ ተንደላቅቄ አልተኛውም። አይገርምሽም? ተነሽ በይ አሁን።
እና ታዲያ ቀስ ብለሽ አቀሰቅሽኝ።
እንደውም በክብር ነው የቀሰቀስኩሽ። ሰሚኛለሽ? አሁን እዚህ ጋር እንደ ሬሳ መንጋለልሽን ተይና አሁኑኑ አሁኑኑ kitchen እንዳገኝሽ። እኔ የምልሽ አንቺም እንደ ቤተሰቦችሽ ማን እንደሆንኩ ነው እንዴ የምታስቢው?
ወይ አይ።
አይ ማለት?
ኧረ እባክሽ እኔ ጭራሽ አስቤውም አላውቅም።
እሺ እሱን ተይው። ግን አንቺና ቤተሰቦችሽ ወፌፌ ናት እያላችሁ ስሜት ስታጠፉ ነበር አይደለ?
ኤልሳ እባክሽ እስክሄድልሽ እንኳን ሰላም ስጪ።
ታውቂያለሽ ግን አንቺ ቤተሰቦችሽም እንዴት እንደምትቀፉኝ በቃ ቃላት አይገልጽልኝም የእናንተን ጥላቻ።
አይ እንግዲህ አፍሽን አትክፈቺ።
ምንድን ነው ያልሽው? እስኪ ድጋሚ።
ይኸውልሽ እኔ እንደፈለግሽ ተናገሪ፣ ቤተሰቦቼ ግን ጭራሽ እንድትናገሪያቸው አልፈቅድልሽም።
ደግሞ ደህና ቤተሰብ እንዳለው ቤተሰቦች እስቲ አታፍሪም እንዴ? የድሃ ልጅ።
ምን አልሽ አንቺ?
አንቺ ውሻ! አንቺ ቆሻሻ ለኔ ዱላ ታነሻለሽ? Hello ዘርሽ።
Hello።
ዘርሽ፣ አሁኑኑ አሁኑኑ ቤት መምጣት አለብህ።
ምንድን ነው? ምን ሆነሻል? ችግር አለ እንዴ?
ናኒ kitchen ውስጥ የፈላ ውሃ ላይ ወድቃ ተጎድታለች። ቶሎ ድረስ እባክህ።
ምን? መጣው መጣው። ወይኔ!
ዘሬ መታችኋል እንዴ?
አዎ።
እንዴት ሆናችሁ ዘርዬ? በእናትህ በቃ አሸጓት ማለት ነው። ቆይ እንደዚህ ሆኖ ነው የሚቀረው? ወይኔ ምስኪን፣ ምንድን ነው ያዘዘባት? ምን አይነት የቀን ጎዶሎ ነው ባካችሁ? ወይ ናንዬ፣ በቃ እንደዚህ ሆኖ ሊቀር ነው። ያን የመሰለ መልኳ በቃ ሊጠፋ ነው እንደዚህ ንቅል።
አዎ።
ናኒ፣ ናኒዬ አሁን እንዴት ነሽ? በእናትሽ እኔ ምስኪን እንዴት ነሽ አሁን?
ለጊዜው ቁስሉ እስኪደርቅ መናገር አትችልም።
እና kitchen ውስጥ የሆነውን ነገር አልነገረችህም?
ማለት ምንድን ነው የተፈጠረው?
አይ ምንም፣ እንዲሁ ምሳ ላቅርብ እኔ መጣሁ። እንዴ ጭራሽ ቢጃማዬንም አድርገሽልኛል። መች ነው የእኔና አንቺ ጫማ የተለካካ ነው? ቆይ ደግሞስ ማን ያፈቀደልሽ ነው እንደዚህ የለበሽው? ወደ እኔ ብቻ ነው እየጠቆምሽ ያለሽው። አንደበትሽ እንደዘጋው ምን አለ እጅሽን በቆረጠልኝ። ደግሞ እኔ ነኝ ጭራሽ ይሄንን ንብረት እንድታረጊ የሚሰጥሽ። አሁን ይሄኛውን የለበሽውን ቆሻሻ በምንድን ነው የሚጠራልኝ? ቆይ መቼም ደግሜ የምለብሰውም አይመስለኝም እንጂ ቢሆን አውልቂልኝ፣ አውልቂልኝ ቶሎ በይ በእናትሽ። አሁን እድፍሽን እንዴት ነው የማስለቅቀው? ቆይ አውልቂልኝ እኮ ነው እያልኩሽ ያለሁት። ምን ሆነሽ ነው? አውልቂው ቶሎ አውልቂው በእናትሽ። ወይ አውልቂው አሁኑኑ። አንቺ አንቺን እኮ ነው ስሚ፣ አንቺ ምን ባልሰማ ትሆኛለሽ? እኔ እዛ ደረቅ ፍራሽ ላይ ወገቤን ምኔን እላለሁ፣ አንቺ እዚህ ተንፈላሰሽ ትተኛለሽ። የመጣ ሁሉ እዚህ አልጋ ላይ። እኔ መች በሰላም እረፍት እንደማደርግ እንኳን አላውቅም። ቀጣዩን ተነሽ፣ እንደታመመ ሰው አትሁኝብኝ። ቀጥይ አሁን ተነሽ፣ ቀጥይ። ትመቻቻለሽ እንዴ ገና። አይ ቀጥይ። ጫማም አያስፈልግሽም ላንቺ። ነይ ቀጥይ ወደዛ። ሰሚኛለሽ? አሁኑኑ ይሄንን ታስተካክያለሽ። አሁኑኑ በይ ፍጠኚ። አትንገራፈፊ። አሁኑኑ ከዛ እንደጨረስሽ ደግሞ በረት ያስመሰልሽው መኝታ ቤት ታጸጃለሽ። ሰምተሻል አይደለ? አሁኑኑ አሁኑኑ አስተካክይ። አሁን ቶሎ በይ ፍጠኚ። አንደበትሽ አይደል እንዴ ተዘግቷል የተባለው? እግርሽም እጅሽም አይሰራም። የሰማሽኝ አይደል እንዴ? ቆይ አሁኑኑ አስተካክይ፣ ፍጠኚ። ቀባችሁ ዘራችሁን በሙሉ ነው የምጠላው። ለምንድን ነው የምትቀረዘሪው? ፈጠን በይና ስሪው። ተሰብዱኝ ነው እንዴ? ቆይ ደግማችሁ ምንድን ነው የሚሻልሽ? ቆይ ሰሚኛለሽ? አሁኑን አስተካክዪ እባክሽን። ፍጠኚ፣ ቀጣይ መኝታ ቤት ቀርሻል። ኧረ እባክሽን ፍራሼ እንዳታቆሽሽብኝ እባክሽን። ከአንተ ተለይቼ አንድም ቀን መቆየት እንደማልችል ታውቃለህ አይደል?
ምን ላድርግ የኔ እናት፣ ስራ ሆኖብኝ እኮ ነው።
እሺ field ስንት ቀን ነው?
አንድ ሳምንት ብቻ እኮ ነው የምቆየው።
እንዴ አንድ ሳምንት ሙሉ?
ኤልሲ፣ እኔም እኮ ትናፍቂኛለሽ።
አይ እኔ ግን አልችልም አባት፣ በእውነት አልችልም። እንዴ
ይልቅ ናኒን አደራ። አንቺም ራስሽን በደንብ ተንከባከቢ። መድኃኒትሽን ጨረሰሽ መውሰድ ስላለብሽ በፍጹም እንዳታቋርጪው።
አታስብ፣ አንተ ብቻ ቶሎ ናልኝ የኔ ጌታ እንጂ ሌላው ነገር ምንም እንዳያሳስብ።
እሺ በቃ መኪና እየጠበቀኝ ነው። ናኒዬ የኔ እህት፣ አንድ ሳምንት ብቻ ነው የምቆየው። እሺ የሚያስፈልግሽን ነገር ኤልሲ ታሟላልሻለች። ቻው በቃ።
ቻው፣ ሰላም ግባ። ቻው በቃ። ክፍት ነው። የኔ ፍቅር ደህና መጣክልኝ? ግባ። እንዴት እንደናፈቀኝ ብታውቅ። ናፍቆቴ ምን ያህል እንደናፈከኝ ብታይ።
እኔም እኮ ናፍቀሽኛል።
እሺ ምግብ ምን ላሰራልህ? ምን ትበላለህ?
ኧረ ምንም።
ግድ የለህም፣ አንድ ማትረባለች ትስራለህ እንጂ። አንቺ ምን ትስራለህ ንገራት፣ ወይስ የምትወደውን ጨጨብሳ ትስራለህ?
ሰራተኛሽ ነች?
ያው
ታዲያ ማስኩ ምንድን ነው?
በጣም አስቀያሚ ስለሆነች የእሷን ፊት አይቼ ቀኔ ከሚበላሽ ብዬ ማስክ አስደረግኳት።
ማንሽ ስፓይደርማን፣ በቃ ጨጨብሳ ስሪልኝ።
አባ አልናፈኩም ግን
መኝታ ቤት
እንዴት እንደናፈቀኝ አልገባም።
ነበር ስሟ?
የማ?
እሷ ነው።
ማርቺ ገና በላት ከፈለክ ምን ስም አላትና?
አንቺ ስሚ፣ አንቺን እኮ ነው አሰማም እንዴ? አንቺ ስትጠሪ አሰሚ እንዴ? ምንድን ነው በራብ ልትደፊ ነው? አንቺን እኮ ነው። እሺ የት አለ ጨጨብሳ? እንዴ እስካሁን ገና አልደረሰም። ምን አይነቷ ቀርፋፋ ናት! በማርያም እርቦኛል አልኩሽ እንዴ? አሰሚ ምን አይነት ሆነት በእናትህ። እኔ የምልሽ የኔ አበባ ትንሽ ወገቤን አሞኛል መሰለኝ።
ወይ አባቴ፣
ሰፈር እንዴት ነው ማሳጅ ቤት ምናምን የለም?
መታሸት ፈልገህ ነው?
አዎ ብታሽ በጣም ደስ ይለኛል።
ታዲያ ይቺ አህያ ምን ትሰራለች እዚህ ተዘብዝፋ?
ማሸት ትችላለች።
አንቺ አንቺን እኮ ነው ጆሮሽን ምን እንደ ቆይ የደፈኑት። በአሁን ቶሎ ወገቡን እሺ፣ ፍጠኝ። አዎ የእሱ ነገር ልታደርቀኝ የተነሳችሁ ዘንድሮ። ወዴት ነው አንቺ ድንጋይ ባትሪ እንኳን ይዘሽ ነይ እንጂ በደረቅ እጅሽ ልታሽው ነው? ምን አይነት መሀይም ናት በእግዚአብሔር።
ይህ በጣም
ቀልጠፍ ብለሽ
አዎ በደንብ በእናትሽ።
እሱ ማን አዘዘሽ? ምን ያቅለበልብሻል?
በእናትሽ በደንብ እስኪ እዚህ አካባቢ በተለይ በቃ አዎ።
በደንብ እሺ። እጅ ሰባራለሽ እንዴ?
እጅሽ እንዴት አባቱ ነው የሚለሰልሰው! Normal ነው። እስኪ አታካብጂ። ኧረ እባክሽ ቁጭ በይ ቁጭ በይ ነው።
አሺ አሺ፣ ነይ ነይ ነይ፣ ቶሎ በይ ነይ፣ አፍጥኝ። አንቺ ውሻ ምን ስታደርጊ ነው ያየሁሽ? ቆይ ለምንድን ነው እኔ የያዝኩት ነገር ሁሉ የሚያምርሽ ግን? ምንድን ነው የሚያቅለበልብሽ ከእሱ ጋር? እሺ ስራ አሌክስዬ የእኔ ሸበላ ትናፍቀኛለህ በጣም እውነት።
በቃ እንግዲህ ሰውዬሽ ወጣ ሲል እየመጣሁ ጥምሽን እቆርጥልሻለሁ።
መች ነው ግን ያለምንም ገደብ ፍቅራችን የምናጣጥመው?
ያው እሱን ፈተሽ እኔን ያገባሽ ቀን ነው። ይልቅ ይቺ ጥላ ቢስ ሰራተኛሽ ተናግራ ደግሞ ጉዳችን እንዳታወጣ።
በምን አፏ እቺ ዱዳ አድርጌ አስቀምጫታለሁ እኮ አላያትም እንዴ? ዘርሺ
አላስተዋወቅሽኝም።
ማ እሱ አላዛር ይባላል። የስነ ልቦና አማካሪ ነው። ናኒ ያለችበት ሁኔታና ውጥረቱ ትንሽ ከባድ ስለሆነ እንዲያማክራትና ካለችበት ጭንቀት እንዲያወጣት ብዬ ነው። በሰው በሰው ያገኘሁት ሰው ነው።
ስላወቅኩ በጣም ደስ ብሎኛል ዘሪሁን። ናኒ በነገራችን ላይ በስነ ልቦና በጣም ጠንካራ ልጅ ናት። አሁንም በጥሩ መሻሻል ላይ ትገኛለች።
አመሰግናለሁ የኔ ወንድም። ታዲያ እየወጣህ ነው እንዴ?
አዎ ከመጣሁ ቆየሁ።
እባክህ ሻይ ቡና እንበል።
አይ ችግር የለውም ሌላ ጊዜ ይደርሳል።
አዎ በቃ ብዙ አስቆይቻለሁ። እኔም ሸኝቼ ልምጣ። ግባ በቃ።
ናንዬ ነይልኝ። ምን ነው? ምንድን ነው? ምንድን ነው ይሄ? ምንድን ነው ይሄ? ምንድን ነው? እኔ አላምንም፣ እኔ አላምንም ናኒ፣ እኔ ላይ እኮ ኤልሳ እኔ ላይ ምን አደረግኳት? ምን በደልኳት? ከነ ስህተቷ በተቀበልኳት። ይቅርታ ይቅርታ አትጠይቂ። አንቺ ምን አጠፋሽ? እቺ ውሻ ናት እንጂ። እንደውም ከስንት ጉድ አወጣሽ። እንኳን አወቅኳት።
እንዴ አባ አለህ እንዴ? ምን ሆነህ ነው አንገትህን የደፋው?
ቁጭ በይ።
አሞህ ነው?
ነይ ቁጭ በይ።
ምን ሆነሃል? ናኒ ደህና አይደለችም እንዴ?
አላዛር ማን
እንዴ? ምን አይነት ጥያቄ ነው? ነግሬልህ እንዴ ባለፈው?
ጥያቄን በጥያቄ አትመልሽልኝ፣ ንገሪኝ።
አይ አንተ ደግሞ ታበዛዋለህ አንዳንዴ።
በገዛ ቤቴ በገዛ አልጋዬ ላይ
ምን አልክ አንተ ውሻ? እኔም በእንደዚህ አይነት ነገር ጠረጠርከኝ?
ቁጭ በይ።
ጭራሽ ለእኔ ዱላ ዘሪሁን ይቆጫል። ቆይ እሺ።
ይሄ ምንድን ነው? ይሄ ምንድን ነው? መልሽልኝ። ይሄ ምንድን ነው? እሺ ይህን ደግሞ ምን ብለሽ ልታስተባቢ ነው?
ሰይጣን አሳስቶኝ ነው ዘርዬ፣ እንጂ እኔ እንደዚህ እንደማላደርግ ታውቃለህ አይደለ?
አሁኑኑ ቤቴን ለቀሽ ውጪ! አንቺ ቆሻሻ ጋለሞታ!